French Revolution የሚለው ነው በዛሬው ቪዲዮአችን ላይ የምናየው። የፈረንሳይን revolution ስንመለከት መጀመሪያ የፈረንሳይ revolution መቼ ተጀመረ፣ እንዲሁም ደግሞ የፈረንሳይ revolution በምን ምክንያት ተጀመረ የሚለውን እናያለን። እንዲሁም ደግሞ በፈረንሳይ revolution ጊዜ ምን ምን ነገሮች happen አደረጉ፣ ጦርነቶች የነበሩት፣ የፈረንሳይ revolution ምን ምን አይነት result ኦች እንዲሁም ደግሞ positive እና negative impact አለው የሚለውን በዛሬው ቪዲዮአችን ላይ በደንብ እናያለን ማለት ነው። ከአሁን በፊት የነበረው 9.1 ላይ ማለት ነው ስለ industrial revolution አይተን ነበረ። ከዚህ በኋላ በሚቀጥለው ቪዲዮአችን ደግሞ 9.3 ላይ ስለ Napoleonic era እናያለን ማለት ነው። እንደምታስታውሱት በ last ቪዲዮአችን ላይ ማለት ነው ስንመለከት ስለ industrial revolution፣ industrial revolution በ Great Britain እንደተመሰረተ አይተን ነበር። Industrial revolution social፣ economical፣ political እና negative impact ኡ ምንድን ነው? Industrial revolution እና the evolution of capitalism Europe ምን አይነት effect ኦች አሉት? Industrial revolution እንዲሁም ደግሞ ወደ ሌላው ዓለም እንዴት ተስፋፋ የሚሉትን ነገሮች የመጀመሪያው ቪዲዮአችን ላይ በደንብ አይተን ነበር። በዛሬው ቪዲዮአችን ላይ ደግሞ የምንመለከተው ስለ ፈረንሳይ revolution ይሆናል ማለት French Revolution። French Revolution መቼ ተጀመረ፣ እንዴት ተጀመረ፣ በምን አይነት ሁኔታ ተጀመረ፣ በምን ምክንያት ተጀመረ፣ እንዲሁም ደግሞ በፈረንሳይ revolution ጊዜ ምን ምን ነገሮች happen አድርገዋል፣ እንዲሁም ደግሞ ከፈረንሳይ revolution እኛ ምንድን ነው የምንማረው ነገር የሚለውን ነገር በደንብ እናያለን። ስለ ፈረንሳይ አሁን ለማውራት አይደለም ዋናው target ኡ እዚህ ጋር የፈረንሳይን revolution እናንተ የምትማሩት ከዛ ከፈረንሳይ revolution የሆነ ነገር ተምረን ወደኛ አምጥተን ወደኛ ሀገር አምጥተን የሆነ ነገር practice ለማድረግ ታሪክን understand ለማድረግ ነው። እና የዛሬ ቪዲዮአችን ላይ ስለ ፈረንሳይ revolution እናያለን። ቀጣይ ደግሞ የፈረንሳይ revolution ካቆመ በኋላ ያመጣው strong የሆነ leadership አለ። ስለዚህ Napoleonic era ናፖሊዮን የሚባል መሪ መጥቷል። ስለዚህ ስለ እሱ በሚቀጥለው ቪዲዮአችን ላይ 9.3 ላይ እናያለን ማለት ነው። ስለዚህ ዛሬ ስለ ፈረንሳይ revolution እናያለን። የፈረንሳይ revolution ን ስትመለከቱ እዚህ ጋር የምትመለከቷቸው እንደምትመለከቱት ምስሉ ላይ ማለት ነው ይሄ የፈረንሳይ እስር ቤትና ቤተ መንግስት አካባቢ ነው ማለት ነው። እና የፈረንሳይ ህዝቦች በተለያየ ምክንያት ይሄኛው መውረር ሲጀምሩ ወይም ደግሞ storming of Bastille፣ Bastille የምንለው ይሄ prison ነው። ይሄንን መውረር በሚጀምሩበት ጊዜ የፈረንሳይ አብዮት ወይም ደግሞ የፈረንሳይ revolution ተጀምሯል ማለት ነው። እና በተለያዩ ምክንያቶች የፈረንሳይ revolution ስንመለከት የፈረንሳይ revolution የተጀመረው started የተደረገው በ1987 ዓመተ ምህረት ነው። በ1999 ዓመተ ምህረት ደግሞ የፈረንሳይ revolution የተጀመረበት ነው። ያ ማለት Napoleonic era የተጀመረበት ማለት ነው። የሚቀጥለው ቪዲዮአችን ላይ 9.3 ላይ Napoleonic era ነው የምናየው። እና የፈረንሳይ revolution by the way በ1787 idea ው ህዝቦቹ እንደዚህ እንትኖቹ revolution ለማድረግ አስበዋል እንጂ በዚህ ጊዜ ቶሎ አላደረጉም። ከ2 ዓመት በኋላ ነው በ1987 June 14 ላይ ማለት ነው። ይሄ በ1987 ነው። ይሄኛው ደግሞ በ1989 ከ2 ዓመት በኋላ revolution ኑ የተጀመረው። Revolution ኑ ደግሞ እንዲጀመር ምክንያቱ ምንድን ነው? The storming of Bastille prison፣ ይችኛዋ prison ኗን ወይም ደግሞ castle ኡን የፈረንሳይ ቤተ መንግስት የሚኖርበት እስር ቤቱ አካባቢ revolutionary የምንላቸው እነኛ አብዮተኞች ሄደው ይሄኛውን በወረሩበት ጊዜ ነው የፈረንሳይ revolution የተጀመረው በትክክል። ግን በ idea ደረጃ በ1787 በሀሳብ እንደዚህ revolution ለማድረግ እየተነሳሱ ከ2 ዓመት በኋላ ነው ይህ ጦርነት የተጀመረው። ስለዚህ ከ1789 ጀምሮ እስከ 1799 ማለት ለ10 ዓመት ያክል ተዋግተዋል ማለት ነው። በዚህ ጊዜ የፈረንሳይ revolution happen አድርጓል ማለት ነው በፈረንሳይ ማለት። ስለዚህ የፈረንሳይ revolution የተጀመረው፣ ጦርነቱ የተጀመረው በደንብ የተጀመረው ማለት ነው በ1789 ዓመተ ምህረት June 14 ላይ ነው ማለት ነው። ያለቀው ደግሞ ከ10 ዓመት በኋላ በ1799 ዓመተ ምህረት ነው። የፈረንሳይ revolution በ1799 እንዲያልቅ ያደረገው the coming of Napoleon የሚባል የፈረንሳይ መሪ አለ። እና ይሄ ናፖሊዮን overthrowing revolutionarist government፣ እነኚህ revolutionarist ኦች በ1789 ጦርነት ከፍተው የፈረንሳይን መንግስት feudal rule ካስወገዱ በኋላ ለ10 ዓመት ያክል ከገዙ በኋላ ናፖሊዮን የሚባል መሪ መጥቶ እነኚህን revolutionarist ኦች ምን አደረጋቸው? አሸነፋቸው ማለት ነው። እነኚህን ካሸነፋቸው በኋላ French consulate አቋቋመ ወይም ደግሞ establish አደረገ። ስለዚህ በ1799 ዓመተ ምህረት የፈረንሳይ revolution አቁሟል። የተጀመረው ደግሞ በ17 89 ዓመተ ምህረት ነው ማለት ነው ጦርነቱን የጀመሩት። ስለዚህ ከፈረንሳይ revolution ለመምጣት ምክንያቱ ምንድን ነው ስንል feudal oppression ነበር። Feudal oppression ማለት ነው France was the feudal nation with highly oppressed society before 18th century። ከ18ኛው century በፊት ፈላጭ ቆራጭ የሆነ መንግስት ነበር ያላቸው። ያ ማለት ምን ማለት ነው? ህዝቦችን በጣም የሚጨቁን፣ ህዝቦችን ጉልበት የሚበዘብዝ፣ በስርዓት የህዝቦችን መብት የማያከብር መንግስት ነበራቸው ማለት ነው። ስለዚህ ከዚህ ከመንግስቱ ነፃ ለመውጣት ነው ይሄ የፈረንሳይ አብዮት የተጀመረው ማለት ነው። ስለዚህ የፈረንሳይ revolution በ1789 broke የሆነው በሶስት ዋና ዋና ምክንያቶች ነው። ብዙ ምክንያቶች ቢኖሩትም የፈረንሳይ ህዝቦች አብዮት ለማምጣት ያነሳሳቸው የመጀመሪያው ምክንያት bankrupt of French monarchy ነው። የ bankrupt ይሄ ማለት የ French monarchy ወይም ደግሞ የፈረንሳይ feudal nation በ17ኛው በ18ኛው century ኪሳራ ገጥሞት ነበር። ኪሳራ ሲገጥመው ደግሞ inefficiency of administration አጋጥሞታል። ያ ማለት ኪሳራ ከገጠመው ገንዘብ ከሌለው ለማስተዳደር ይቸገራል ማለት ነው። ስለዚህ ሁሉንም ግዛቶቹን በስርዓት control ማድረግ አልቻለም ነበረ ማለት ነው። ስለዚህ ይሄ bankrupt ማድረጉ የመጀመሪያው ምክንያት ነው ማለት ነው። እንደነገርኳችሁ በ1789 ዓመተ ምህረት ነው ጦርነቱ የተጀመረው። በሀሳብ ደረጃ ግን የተነሳው በ1787 ነው። ስለዚህ በዚህ በ2 ዓመት ውስጥ የፈረንሳይ government ኪሳራ ውስጥ ሲገባ እና ማስተዳደር ሳይችል ሲቀር ከ2 ዓመት በኋላ በ1989 June 14 ማለት ነው ጦርነቱ ይጀመራል ማለት ነው። ስለዚህ bankrupt of French monarchy ወይም ደግሞ ኪሳራ ውስጥ መግባቱ inefficiency in administration ስላመጣበት በዚህ ምክንያት የፈረንሳይ revolution broke out እንዲሆነ ወይም ደግሞ እንዲነሳ ምክንያት ሆኗል። ሁለተኛው ምክንያት የፈረንሳይ ፈላስፋዎች ናቸው። የፈረንሳይ ፈላስፋዎች ህዝቡ ነፃ እንዲወጣ ከዚህ ከፊውዳል ወይም ደግሞ ከ monarchy ከፈላጭ ቆራጭ መንግስት ነፃ እንዲወጣ፣ የራሱን መብት እንዲጠበቅ፣ human rights መከበር እንዳለበት ለህዝቦቹ ምን ያደርጋሉ? ያስተምራሉ፣ ህዝቦቹን ይሰብካሉ። ስለዚህ ህዝቦቹ ከነኚህ ከ monarchy ዎቹ ደግሞ bourgeois ከምንላቸው ከነኚህ ከ nobility ዎቹ ከነሱ መውጣት አለባቸው እያሉ የፈረንሳይ ፈላስፎች ስለሚያስተምሩ የፈረንሳይ ህዝብ በፈረንሳይ መንግስት monarchical መንግስት ላይ እንዲያምጥ ፈላስፎችም ከፍተኛ የሆነ ሚና ተወጥተዋል ማለት ነው። ሶስተኛው the influence of English bourgeois revolution and America War of Independence ምንድን ነው? በእንግሊዝ እና በአሜሪካ እንግሊዝ ያሉት የ bourgeois revolution፣ ያ ማለት እንግሊዝ ውስጥ ያሉት ሰራተኞች በእንግሊዝ ላይ አመጡ። ያ ማለት ልክ በእንግሊዝም ላይ ያሉት ፊውዳል የሆኑ nation ስለነበሩ በዚያን ጊዜ ለምንድን ነው መብታችን መከበር አለበት የሚሉ እንግሊዝ ውስጥ revolution ነበር። ስለዚህ የፈረንሳይ ህዝቦችም ከዛ ከእንግሊዝ ተምረው በእነሱ መሰረት እነሱም revolution ለማድረግ ተነሳሱ። እንዲሁም ደግሞ America War of Independence ነበር። ያ ማለት የአሜሪካ ነጻነት፣ ያ ማለት 13 የአሜሪካ colony ዎች ነጻነታቸውን ለማወጅ ከብሪቴን ግዛት ስር ወይም ደግሞ እንግሊዝ ስለነበረ በፊት አሜሪካን የምገዛት ከእሷ ነፃ ለማውጣት War of Independence ነበር፣ ጦርነት ያካሄዱ ነበር። በዚህ ቪዲዮ ላይ መጨረሻ ላይ የምናየው ቢሆንም እና እነኚህን እያዩ የፈረንሳይ ህዝቦች ለጦርነት ወይም ደግሞ ጦርነቱ ወይም ደግሞ revolution እንዲካሄድ፣ ያ ማለት እነኚህ ግፎች ምናምን እንዲቆሙ ያደርጉ ነበረ ማለት ነው። ዋናው ነገር ምንድነው? የፈረንሳይ revolution እንዲጀመር ዋነኛ ሶስቱ ምክንያቶች ማወቅ አለባችሁ። አንደኛ the bankruptcy of the French monarchy ነው። ምንድነው? የፈረንሳይ መንግስት ኪሳራ ገጠመው፣ ማስተዳደር አልቻለም። ሁለተኛ የፈረንሳይ ፈላስፎች ከዚህ ከሚጨቆነው ህዝብ፣ ያ ማለት before the revolution የነበረው አስተዳደር ህዝቦችን የሚጨቁን መብታቸውን የማያከብር ስለነበረ ያንን ለመብታቸው መታገል እንዳለባቸው ፈላስፎቹ ስለሚያስተምሯቸው በመንግስት ላይ እንዲያምፁ አድርጓል ነው። ሶስተኛው ምክንያት ደግሞ ጎረቤት ሀገራቸው እንግሊዝ revolution ነበር። ያ ማለት ህዝቦች በመንግስት ላይ ያምፁ ነበረ መብታቸውን ለማስከበር። እንዲሁም ደግሞ አሜሪካ ከእንግሊዝ ነፃ ለመውጣት ትዋጋ ነበር። ለምን እኛስ ነፃነታችንን አናወጣም ብለው ያ ነገር እነሱ ላይ influence አድርጓቸው እንዲዋጉ አደረጋቸው ማለት ነው። ስለዚህ አሁን ከዚህ ጋር ምንድን ነው ማወቅ ያለባችሁ? የፈረንሳይ revolution በመቼ እንደተጀመረ እና በምን ምክንያት እንደተጀመረ እንዲሁም ደግሞ starting point ኡ ምን ምን እንደሆነ እነኝህን ነገሮች ከዚህ ጋር ያሉትን reason ኦቹን በደንብ እንድትይዙልኝ እፈልጋለሁ ማለት ነው። ስለዚህ የፈረንሳይ revolution የተጀመረበትን እና መቼ እንዳቆመ፣ ማነው ያስቆመው የፈረንሳይ revolution የሚለውንም በደንብ እንድትይዙ፣ ናፖሊዮን የሚል Napoleonic era ቀጣይ ቪዲዮችን ላይ ስለምናይ ማለት ነው። እነኝህን ሶስቱን ግን በደንብ ያዙ። Okay፣ ይህን ካየን የፈረንሳይ society ከ revolution መጀመራቸው በፊት ወይም ደግሞ መንግስታቸው ላይ ከማመጣቸው በፊት በጣም ወደ ሶስት state የተከፋፈሉ ነበር። የመጀመሪያው royal family and clergy ናቸው። ሁለተኛው nobility፣ ሶስተኛው large section of ፈረንሳይ society ነው።
እነኚህ በሶስት ይከፈሉ ነበረ። ሶስት estate ነበራቸው ማለት royal family and nobility፣ large section of ተራው ማህበረሰብ ማለት ነው። እነኚህ እዚህ ጋር ያሉት royal family እና nobility the first and the second estate የምንላቸው ማለት ነው። Vast land አላቸው። ምን አላቸው? በጣም ብዙ መሬት አላቸው። Had special economical and political privilege ምንድነው? በጣም ብዙ የሆነ የኢኮኖሚና የፖለቲካ privilege ማለት right ወይም ደግሞ መብት አላቸው። እነሱ political administration ውስጥ ይገባሉ። Economical ማህበረሰቡ ሁሉንም ነገር ይቆጣጠራሉ ማለት ነው። እነኚህ royal family እና nobility የምንላቸው። ሶስተኞቹ ግን አብዛኞቹ እነኚህ large section of French people የምንላቸው third estate comprising peasant and bourgeois ናቸው። እነኚህ peasant እነኚህ ሰራተኞቹ ናቸው እና own little land ምንድን ያላቸው? ትንሽ መሬት ነው ያላቸው። እነኚህ ግን በጣም ብዙ መሬት አላቸው። Enjoyed no social and economical political right ምን የላቸውም? Social economical political right የላቸውም ማለት ነው። ስለዚህ እነኚህ revolution ከመጀመሩ በፊት ነው። ስለዚህ እነኚህኞቹ nobility እና royal family እነኚህ ደግሞ የገዢው ቤተሰብ ዘመዶች ምናምንና nobility ዎቹ ብዙ መሬት አላቸው፣ በኢኮኖሚ ይሳተፋሉ፣ በ political right አላቸው። ግን ደግሞ እነኚህ አብዛኞቹ የፈረንሳይ large section of the French society መብት የላቸውም፣ የመምረጥ የኢኮኖሚ የፖለቲካ መብት የላቸውም እና ደግሞ በጣም ትንሽ መሬት ነው ያላቸው። ያ ለራሳቸው የማይበቃቸው ምንድን ነው የሚያደርጉት? የ nobility ዎቹንና የ clergy ዎቹን ወይም ደግሞ የ royal family ዎቹ መሬት እያረሱ ለእነሱ እያገለገሉ መኖር ነው ማለት ነው። ስለዚህ በዚህ ምክንያት ፈላስፎቹ ለምን ለእነሱ ታገለግላላችሁ? ለምንድን ነው እናንተ የራሳችሁን መብት አታስጠብቁም? እያሉ የፈረንሳይ ፈላስፎች ህዝቡን ያስተምሩ ነበረ። ይሄ ሁሉ የፈረንሳይ revolution እንዲጀመር ምክንያት ሆኗል ነው። French ruler absence of external Estate General ምንድን ነው? የፈረንሳይ መንግስት መጀመሪያ ላይ እነኚህ ሶስቱ ይሰበሰቡ ነበር። ያ ማለት nobility and እነኚህ nobility የምንላቸው royal family እና አብዛኞቹ ህዝቦች ስብሰባ ነበራቸው እና ከዛ Estate General ን ይመርጣሉ። ግን እነኚህ የፈረንሳይ ruler ኦች መሪዎች absence Estate General የሚባለውን ነገር ተዉትና ለብዙ ጊዜ French ruler ignored Estate General for long time ለረጅም ሰዓት ያክል ይሄ ነገር እንዳይካሄድ፣ ስብሰባ እንዳይኖር፣ እንዳይመረጥ፣ Estate General እንዳይመረጥ አደረገ። ይሄ ምን አመጣ? Absolute monarchy ማለት በጣም ፍጹማዊ የሆነ አስተዳደር ሆነ ማለት ነው። ስለዚህ power concentrated in individual monarchy power ሁሉም ስልጣን በአንድ ሰው ሆነ ማለት ነው። ፈላጭ ቆራጭ መንግስት ይሆናል ማለት ነው። ስለዚህ ይሄ ወደ crisis ይወስዳቸዋል ማለት ነው። ምንድነው? የራሳቸውን ሄደው ካልመረጡ፣ በፖለቲካ በኢኮኖሚ ላይ ካልተሳተፉ ከ100 ዓመት በላይ ሳይመረጥ ከቀረ ወደ እንትን ይወስዳቸዋል። ግን መጨረሻ ላይ ወደዚህ control ማድረግ አቃታቸው ማለት ነው። እንደዚህ የፈረንሳይ large section of population እያመጡ በሚመጡበት ሰዓት control ማድረግ ሲያቅታቸው financial crisis ውስጥ ገቡ። ያ ማለት የገንዘብ crisis ውስጥ፣ ያ ማለት bankruptcy ኪሳራ ገጠማቸው ማለት ነው። Meeting Estate General በዚህ ጊዜ ኪሳራ ሲገጥማቸው የፈረንሳይ መንግስት ምን አደረገ? Estate General ስብሰባ ጠራ ማለት ነው። በዚህ ጊዜ King Louis የሚባለው ሰውዬ Estate General meeting ኡን በ financial bankruptcy አማካኝነት ጠሩ። ያ ማለት ኪሳራ ስለገጠማቸው ከዛ ላይ ከኪሳራ ለመውጣት የተዉትን general meeting እንደገና ጠሩ ማለት ነው። በዚህ ጊዜ the meeting led to power conflict፣ በስብሰባው ጊዜ power conflict ተፈጠረ። ያ ማለት royal family እና nobility ከ large section of the population ጋር መስማማት አቃታቸው። ስለዚህ between the first two estate and the third estate ምንድነው? እነኚህ ባለስልጣኖች እነኚህ royal family nobility የምንላቸው ከህዝቡ ጋር ተጣሉ። እነኚህ ሁለቱና ሶስተኛው ማለት ነው conflict ተፈጠረ ማለት ነው። ምንድነው? መጀመሪያ ስብሰባ ነበር። ስብሰባውን ተዉት፣ ለረጅም ሰዓት ይሰበሰቡ የነበረውን ከዛ በኋላ ኪሳራ ሲገጥማቸው ግን ስብሰባውን ፈለጉት። በዛን ጊዜ ምን ተደረገ? እነኚህ nobility ና royal family በጣም ብዙ መሬት ያላቸው በኢኮኖሚ በፖለቲካ የሚሳተፉት ምንም መሬት ትንሽ መሬት ካላቸው ጋር ምንም አይነት መብት ከሌላቸው ጋር ስብሰባ ተጠራሩ። በዛን ጊዜ ግን conflict ተፈጠረ። So Louis the Fourth French Revolution በዚህ ጊዜ ምንድነው የተደረገው? Louis prepared for revolt and leading widespread resistance across France። ምንድነው ያደረጉት? እነኚህን revolt ያደረጉባቸውን ወይም ደግሞ አመፅ ያነሳሱባቸውን ሰዎች resistance በሚነሳባቸው ጊዜ እነኛን ለመከላከል ብዙ ወታደሮችን ያሰማራሉ። ስለዚህ the revolt was sparked by the poor of Paris struggle with high bread price ምንድነው? የዳቦ ዋጋ በጣም ጨመረ ማለት ነው። ስለዚህ poor ወይም ደግሞ ፓሪስ ውስጥ የሚኖሩት ድሆ የነበሩት ማህበረሰቦች ምን ያደርጋሉ? Struggle አደረጉ ማለት ዳቦ ዋጋ ጨመረ። ያ ማለት ዳቦ ዋጋ የጨመረበት ምክንያት ደግሞ bankruptcy ወይም ደግሞ financial crisis፣ ኢኮኖሚው በጣም ስለተጎዳ ነው። ስለዚህ ምን ተደረገ? June 17 በ1889 ዓ.ም. State General was transformed into National Assembly። ምን አደረጉት? መጀመሪያ State General ኡን ወደ National Assembly ወይም ደግሞ ብሔራዊ ስብሰባ መቀየሩት ማለት ነው። እነ ሎሪስ መሪዎቹ በዚህ ጊዜ June 14፣ ይሄኛው June 17 ነው። July 14 በሚቀጥለው ወር ማለት ነው። በ1789 Royal Castle and prison of Bastille were stormed። ምንድነው? Royal castle ኦች እነኚህ የመሪዎቹ መኖሪያ፣ እነኚህ ደግሞ የእስር ቤቶቹ ምናምን ተወረሩ ማለት ነው። ስለዚህ the storming of the Bastille ይባላል። እዚህ ጋር ምንድነው? እዛ አካባቢ ሄደው ህዝቦቹ castle ኡን፣ ይሄ መኖሪያ መሪዎች የሚኖሩበት ምናምን ወረሩት ማለት ነው። እንግዲህ እዚህ ጋር የምታዩት ምንድነው? መጀመሪያ የኢኮኖሚ ኪሳራ ሲገጥመው የፈረንሳይ መንግስት፣ ጨቋኝ የሆነው በዝባዥ የሆነው የፈረንሳይ መንግስት ስብሰባ ጠራ። በዛን ጊዜ ከህዝቡ ጋር መስማማት አልቻለም። በዛው ኪሳራ ስለገጠመው የዳቦ ዋጋ ጨመረ። ስለዚህ እነኚህ poor የሆኑት የፈረንሳይ ይሄንን ተቋቁሞ መኖር አልቻሉም ማለት ነው። Poor የሆኑት ፓሪስ አካባቢ የሚኖሩት የፈረንሳይ ህዝቦች ማለት ነው። ስለዚህ በዛ ምክንያት ምን ተፈጠረ ማለት ነው? ወደ ጦርነት ገቡ ማለት ነው። ስለዚህ uncertainty about loyalty and army left the Louis helpless። ስለዚህ የዛን ጊዜ ይሄ ቤተ መንግስቱ፣ royal castle ኡ፣ prison ኡ ምናምን ሲወረር ህዝቦቹ እንትን ሲሉት መሪው ሎዊስ Fourth ምን ሆነ? Helpless ሆነ፣ የሚያግዘው አጣ ማለት ነው። በዚህ ጊዜ ምን ተፈጠረ ማለት ነው? ወደ ሌላ አገር flight ለማድረግ ሞከረ ማለት ነው። ያ ማለት leading to Paris crisis in July ወደ 1991 ላይ ወደ ሌላ ቦታ ለመሄድ ፈለገ። ስለዚህ economy crisis ደግሞ ወደ ሌላ ቦታ ለመሄድ ነው የፈለገው ማለት ነው። ስለዚህ መቼ ነው ስትባሉ ይሄን royal castle ኡንና prison of Bastille ይህንን storm ማድረግ መውረር በጀመሩ ሰዓት ነው ዋነኛው የጦርነቱ የተጀመረው ማለት ነው። ይህ የተጀመረበት ምክንያት ደግሞ የዳቦ ዋጋ በመጨመሩ ድሆች መኖር ስላልቻሉ ነው። ያ economical crisis ምክንያት። ለፈረንሳይ revolution achievement ኡ ምንድን ነው ስንል ከ1789 እስከ 1791፣ ያ ማለት ከ89 እስከ 91 በ2 ዓመት ውስጥ ማለት ነው። ከ89 እስከ 91 ማለት ነው። ስለዚህ abolish the feudal privilege in August day of 1789። ምንድነው? ፊውዳል የሆነው መንግስት abolish አረጉት፣ አስወግዱት። ያ ማለት ጨቋኝ በዝባዥ የነበረውን መንግስት በ1789 ምን አደረጉት? አስወገዱት ማለት ነው። በዛ ጊዜ Declaration of right of man፣ የሰዎች መብት ምን ተደረገ? Declare ተደረገ። All citizen by the National Assembly፣ በ National Assembly ው ሁሉም ሰው መብት አለው። ስለዚህ ቅድም መብት የሚሰጠው ለ nobility ዎቹ፣ ለመሪዎቹ፣ ለ clergy ዎች የነበረው ለሁሉም ሰው ሆነ ማለት ነው። ስለዚህ መብታቸውን አገኙ ማለት ነው። ስለዚህ writing of constitution in 1791 establish limited monarchy። በዚህ ጊዜ ምን ተደረገ? ህገ መንግስታቸውን በ1971 ዓ.ም. ጻፉ ማለት ነው። በዚህ ጊዜ limited የሆነ monarchy ነው። ስለዚህ የመንግስት ስልጣኑ ተወሰነ ማለት ነው። መንግስት እንደፈለገው ማድረግ አይችልም ማለት ነው በዚህ ሰዓት። ስለዚህ voting ምርጫ restrict የሚደረጉት ታክስ ለሚከፍሉ ሰዎች ነው። ያ ማለት active እና passive citizen ተባሉ። በዛን ጊዜ በምርጫ ጊዜ እነኛ active citizen የምንላቸው ምርጫ መምረጥ የሚችሉ ሰዎች ለ government ኡ ምን ይላሉ ማለት ነው? ታክስ የሚከፍሉ ሰዎች ይመርጣሉ ማለት ነው። የራሳቸውን the right to vote የመምረጥ መብት ተሰጣቸው ማለት ነው። ስለዚህ law against Catholic Church፣ ለ Catholic Church ያላቸው ህዝቦች ምንድን ነው? በዚህ ጊዜ Catholic Church በጣም ብዙ መሬት እና monastery ዎች ምናምን ብዙ መሬት ስለነበራቸው እነኛ መሬቶቹ ለህዝብ መስጠት አለባቸው የሚሉ ህጎችም ወጡ ማለት ነው። ስለዚህ በፈረንሳይ revolution ጊዜ ማለት ነው በ1789 እስከ 1771። ስለዚህ እነኚህ ፊውዳል ስርዓቱ መወገዱ፣ የሰዎች መብት እንዲኖር መደረጉ፣ ህገ መንግስት በመጻፋቸው፣ የመምረጥ መብት ታክስ ለሚከፍል ሰው መሆኑ፣ እነኚህ መሬቶች ደግሞ በጣም vast amount of መሬት ለ nobility እና ለ clergy የነበሩት ለህዝቡ limited የሆነ መሬት ላለው ሰዎች እንዲሰጡ መደረጉ እነኚህ ምንድን ናቸው? Achievement ኦቹ ናቸው። ያ ማለት ጥሩ ነገሮቹ ናቸው የፈረንሳይ revolution እንዲቀጥል ያደረጉት ማለት ነው። ከዚህ በኋላም እንደምናገኘው የፈረንሳይ revolution በሚካሄድ ጊዜ፣ ያ ማለት revolution ሲያደርጉ በመንግስት ላይ ሲያምጡ እርስ በእርሳቸው ምን ያስፈልጋቸዋል? መሪ ያስፈልጋቸዋል። ስለዚህ leadership ኡ ምን ይመስል ነበር የሚለውን ነው የምናየው። Political force emerged in Paris and other French citizen ምንድነው? Political force ኦች፣ ፓሪስ ማለት የፈረንሳይ ዋና ከተማ ነች እና ከሌሎች የፈረንሳይ city ዎች እና ከፓሪስ አካባቢ የተለያዩ የ political force ኦች መጡ። ያ ማለት ሀገርን ለማስተዳደር የሚሆኑ እዛው ፓሪስ ውስጥ ያሉ የፈረንሳይ ዋና ከተማ እና ከፈረንሳይ ውጭ ደግሞ ፈረንሳይ ውስጥ የሚገኙ ህዝቦች ከ1789 እስከ 90 ድረስ ዓመተ ምህረት ማለት ነው ባለው ውስጥ የተለያዩ political force ኦች ወይም ደግሞ leadership ኦች መጡ ማለት ነው። ስለዚህ the leadership of revolution belong to this group። ስለዚህ የ revolution ኑ ወይም ደግሞ የአብዮቱ መሪዎች ከዚህ ከፈረንሳይ አካባቢ ካሉትና ከሌሎች የፈረንሳይ ከፈረንሳይ ፓሪስ አካባቢ ያሉት የፈረንሳይ ዋና ከተማ እና ከሌሎች የፈረንሳይ ከተሞች የሚመጡ ሰዎች ናቸው ማለት ነው። ስለዚህ leader were moderate and radical፣ አንዳንዶቹ መሪዎች moderate ናቸው፣ አንዳንዶቹ ደግሞ radical ናቸው። ስለዚህ በዚህ ጊዜ አንዳንድ አለመግባባት ነበረ። With some siege in 1979፣ በ1972 ዓመተ ምህረት። ስለዚህ king remained plot center for royalist counter back። ምንድነው? King ኡ መጣ፣ ልክ እንደ አሻንጉሊት አምጥተው አስቀምጡት ማለት ነው። King ኡ አለ ግን ምንም አይነት ነገር ማድረግ አይችልም ማለት ነው። ያ ማለት king አንዳንድ ጊዜ puppet king የሚባሉ እነኛ አሻንጉሊት ንጉስ የምንላቸው ኢትዮጵያ ውስጥም በዘመነ መሳፍንት ጊዜ ተፈጥረዋል እና እሱን እናየዋለን። እና ምንድነው የሚያደርጉት? እነሱ ምንም አይነት ስልጣን የላቸውም፣ ግን ለስሙ ምንድን ናቸው? መሪ ናቸው ማለት ነው። ስለዚህ አውስትራሊያ እና ፐርሺያ በዚህ ጊዜ እየተዋጉ እያሉ የፈረንሳይ መንግስት ካስወገዱ በኋላ አውስትራሊያ እና ፐርሺያ ፈረንሳይ ላይ ጦርነት ያውጃሉ። በዚህ ጊዜ Monarchy ውን እነኚህ revolutionary የሆኑት leader ኦች ከፈረንሳይ መንግስት ጋር አንድ ጋር ሆነው አውስትራሊያ እና ፐርሺያ ላይ እንደገና ጦርነት በ1972 ዓመተ ምህረት፣ በ1792 ዓመተ ምህረት ያውጃሉ። ያ ማለት ምን ማለት ነው? ፈረንሳይ እንግዲህ እርስ በርሷ እየተዋጋች ነው። ህዝቦች ለነፃነታቸው እየታገሉ ነው ከፈረንሳይ ፊውዳል የሆነ government ጋር። በዛን ጊዜ አውስትራሊያ እና ፐርሺያ ፈረንሳይ ላይ ጦርነት ሲያውጁ የፈረንሳይ ህዝቦች ደግሞ የራሳቸውን ግጭት ይተውና ምን አደረጉ? ለ monarchy መንግስቱ ደግፈው ፈረንሳይ እነኚህን እነ አውስትራሊያና ፐርሺያ ሊዋጉ ጦርነት አወጁ ማለት ነው በ1992 ዓመተ ምህረት። ስለዚህ French revolutionary struggle፣ the French people fought against external force። ስለዚህ ውስጥ ላይ ያለው እርስ በርሳቸው የነበረው revolutionary force ትተው ለውጫዊ ኃይሎች ጦርነት ተጀመረ። Demanding French Republic። ስለዚህ ለፈረንሳይ አገር ሉዓላዊነት ይዋጉ ጀመር። ስለዚህ the French army defeated enemy at the Battle of Valmy። ይችኛዋን ነገር በደንብ ያዙልኝ። እዚች ቫልሚ የምትባለው battle ላይ መስከረም 20 በ1792 ዓመተ ምህረት የፈረንሳይ army defeated አደረገ። ማንን? Enemy ውን ወይም ደግሞ ጠላቶቹን አሸነፈ ማለት ነው። ስለዚህ France was proclaimed republic 2 days later። ከዛ በኋላ ፈረንሳይ ምን ሆነች ማለት ነው? ሪፐብሊክ መሆኗን proclaim እንዳደረገች አወጀች ማለት ነው። ጦርነቱን ካሸነፈች በኋላ አውስትራሊያና ፐርሺያ በእሷ ላይ ያወጁባትን ጦርነት። ስለዚህ Louis the Fourth was put on trial። ስለዚህ Louis the Fourth ለሙከራ በመስከረም 1792 ዓመተ ምህረት found guilty and executed on January 21 1793፣ በ1793 ዓመተ ምህረት executed ተደረገ የሚለን። February 1793 France faced anti French coalition continuing Austro Prussian attempt to restore the French monarchy። ምንድነው? ከዛ በኋላ የፈረንሳይ ሀገሮች ከውጭ የሚመጣባቸውን ጫና ለመቋቋም የተለያዩ ጦርነቶች ምናምን በሚሆኑበት ጊዜ አብረው ሆነው face አደረጉ ነው የሚለን። እዚህ ጋር አጠቃላይ ስትመለከቱ ምንድነው መያዝ ያለባችሁ ነገር? የፈረንሳይ leadership ኦች መጀመሪያ በ revolution ኑ ጊዜ ማለት ነው እንግዲህ መንግስታቸውን እንትን ካሉ በኋላ leader ኦቹ ከፓሪስ እና ከተለያዩ የፈረንሳይ ከተሞች የተውጣጡ እንደነበሩ፣ ስለዚህ French other French city እንደሚባሉ ከነኚህ group ኦች ውስጥ እንደሚመጡ፣ አንዳንዶቹ ደግሞ moderate፣ አንዳንዶቹ ደግሞ radical የሆኑ እንደነበሩ እና በዚህ መሀል ደግሞ አውስትራሊያ እና ፐርሺያ ፈረንሳይ ላይ ጦርነት በከፈቱ ሰዓት እነኚህ revolutionarist ኦች monarchical መንግስታቸውን ደግፈው ጦርነት እንደገጠሙ፣ እንዲሁም ደግሞ at the Battle of Valmy ላይ አሸንፈዋል እነኚህን ጠላቶቻቸውን አውስትራሊያ እና ፐርሺያ ማለት ነው። መጨረሻ ላይ በ January 21 1973 ላይ ንጉሳቸውን executed እንዳደረጉ እነኝህን እንዲሁም ደግሞ የተለያዩ ነገሮችን anti French ከፈረንሳይ ጋር የተለያዩ ነገሮችን ለመፍጠር የሚፈልጉት ነገሮችን ከእነሱ ጋር እንደተዋጉ የሚያሳይ ነው ማለት ነው። Okay፣ ከዚህ በመቀጠል የምናየው ምንድነው? The early years and leadership ነው የምናየው። The French Revolution was characterized by stormy and bloody period። ምንድን ነበረ? ፈረንሳይ revolution ሲካሄድ በፈረንሳይ ፊውዳል መንግስትና በ bourgeois መካከል blood ደም አፋሳሽ የሆኑ በጣም አስቸጋሪ የሆነ ጦርነት የነበረበት ነበር ማለት ነው መጀመሪያ አካባቢ ላይ። ስለዚህ ሁለት አይነት group ኦች ነበሩ። Girondist የሚባሉ እነኚህ bourgeois class ኡን፣ እነኚህ ሰራተኛ class ኡን የሚወክሉ ነበሩ። The extreme right political wing ናቸው። እነኚህ right political wing የሚባላሉ። ሌሎች ደግሞ left political wing የምንላቸው አሉ። እነኚህ Jacobins የምንላቸው ናቸው። እነኚህ left political wing ሲሆኑ revolutionary dictatorship፣ እነኚህ dictatorship ን በ June 1973 ዓ.ም. የመሰረቱት ናቸው። እነኚህ Jacobins adopted new constitution፣ አዲስ constitution አወጡ ለራሳቸው፣ institution of Reign of Terror protect revolution። ስለዚህ የራሳቸውን ምንድነው እነኚህ ሁለቱ right እና left wing ኣቸው የተለያየ የሆነ አመለካከት ነበራቸው። ስለዚህ እነኚህ Jacobin የራሳቸው constitution form አደረጉ ማለት ነው። ይህን ካደረጉ በኋላ Robespierre took over the Jacobin leadership፣ ይሄኛውን መሪያቸው አድርገው መረጡ ማለት ነው። ስለዚህ leading the guillotine becoming a popular execution tool። ምንድነው? በጣም ጨካኝ የነበረ execute የሚያደርግ ሌሎቹን እሱን የሚቃረኑትን የሚገድል መሪ ነበረ። ስለዚህ Jacobin made reform encouraging merchant፣ ምን አደረጉ? ነጋዴዎችን የሚያበረታታ፣ ነፃ እንዲኖር የሚያደርግ፣ ያ ማለት በነፃነት ሰዎች እንዲገበዩ፣ ያ ማለት በቃ ነጋዴዎችን የሚያበረታታ ሪፎርም ወይም ደግሞ ለውጥ አመጣላቸው ማለት ነው። But were suppressed, leading their gradual loss of support፣ መጨረሻ ላይ ቀስ ቀስ እያለ support ኡን ወይም ደግሞ ድጋፉን አጥተዋል ማለት ነው። ስለዚህ መሪያቸው ሮበስፓየር የምንለው his follower were guillotined in January 1794, ending the Jacobin Revolution dictatorship። መጨረሻ ላይ ይገደላሉ። ከዛ በኋላ በ1794 ዓ.ም. Revolutionary dictatorship ኡ ያቆማል ማለት ነው። ስለዚህ the authority of French Republic passed the Directory Board, which also come to with end of Napoleon Bonaparte ላይ ምንድነው? በዚህ ጊዜ የፈረንሳይ dictatorship ይቆምና Napoleon period ይመጣል ማለት ነው። ናፖሊያን ከዚህ በኋላ ፈረንሳይ ለረጅም ጊዜ የገዛ መሪ ነው ማለት ነው። ስለዚህ በፈረንሳይ revolution ውጤቱ ወይም ደግሞ result ኡ ምንድን ነው ስንል dismantling feudal order in France፣ ምንድነው? ፊውዳል የነበረውን ጨቋኝ የሆነውን መሪ አመራራቸውን እንዲጠፋ ወይም ደግሞ dismantle እንዲሆን አድርገዋል ማለት ነው። ስለዚህ ከዚህ ወዲያ መብት አላቸው ማለት ነው። Leading to the development of capitalist system፣ capitalist system ተመሰረተባቸው ማለት ነው። ለመመስረት ጠቅሟቸዋል። Promote industrial capitalism፣ ምንድነው? የ industrial capitalism እንዲስፋፋ አድርገዋል። Initiate the English bourgeois revolution፣ ምንድነው? በሌሎች አካባቢ ያሉትንም ለእንግሊዝ bourgeois revolution ኖች እንዲነሳሱና እነሱም ለነፃነታቸው እንዲዋጉ initiate አድርጓቸዋል። Despite being led by bourgeois, it did not extend political right or improve working condition። ስለዚህ political right ምናምን እነኚህ ነገሮች ያው ጦርነት በሚዋጉ ሰዓት አብዛኞቹ ከታች ያሉ ስለሆነ የ political አቅም ብዙም ስለሌለባቸው working condition ላይ አስቸጋሪ ሊሆን ይችላል። ስለማንኛውም በዚህ ጊዜ ነፃነታቸውን እንዲያገኙ የፈረንሳይ people ኦች በዚህ መንገድ ነው ማለት ነው revolution ያደረጉት። ከዛ በኋላ ይሄ revolution ከመጣ በኋላ እዚህ ጋር የምትመለከቱት ሰውዬ Napoleonic era ይባላል። በጣም ይሄ መጣ። ይሄ ደግሞ ፈረንሳይን ለረጅም ጊዜ አስተዳደረ ማለት ነው። ይሄኛውን 9.3 በሚቀጥለው ቪዲዮአችን ላይ የምናየው ማለት ነው። ስለዚህ የዛሬ ቪዲዮአችን ይሄን ይመስል ነበር። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። ምንድነው የምትይዙት አጠቃላይ የፈረንሳይ revolution መቼ እንደተጀመረ፣ ምክንያቶቹ ለ revolution ኖቹ ምን ምን እንደሆኑ እና result ኡ ምን እንደሚመስል ያለውን ነገር ከያዛችሁ ከዛ ውጭ ያለው ነገር ቀላል ነው ማለት ነው። በሚቀጥለው ቪዲዮአችን ላይ Napoleonic era የሚለውን ይዤላችሁ እመጣለሁ ማለት ነው። በዛ እንገናኛለን። ያልገባችሁ ነገር ካለ comment ላይ ጻፉልኝ። Next Napoleonic era 9.3ን ይዤላችሁ እመጣለሁ። እስከዛው መልካም ጊዜ ይሆንላችሁ። ኦንላይን ትምህርት መማር የምትፈልጉ ተማሪዎች ካላችሁ እየደወላችሁ መመዝገብ መማር ትችላላችሁ። መልካም።